ቅዱስ ቁርአን ነው፣ አማርኛ ትርጉም ነው እና አማርኛ ማንበቢያው normal ስለሆነ ቶፊቅም እንግዲህ support ታደርጋታለህ አረበኛውን በማንበብ ማለት ነው።
እናመሰግናለን።
ጠብቃችሁ ነበር በዛን ጊዜ?
እናመሰግናለን። አይ የሆነ ሰዓት ላይ ብለን ካልነበር?
ቁርአን ሂጃብ ነገር ብለን ነበር።
Okay, yeah. አይ almost በጣም ዝም ብላችሁ ነበር።
ቅዱስ ቁርአን ነው። በጣም እናመሰግናለን።
እናመሰግናለን።
Thank you ብለናል። በአማርኛ ተተርጉሞ ነው።
Okay.
Thank you።
ሌላ የምትሉት ነገር የለም?
ይልመድባችሁ።
መጥራቱን እናንተም መጥራቱን።
ከጠራችሁ ወደኋላ ይዞ ለመምጣት።
በዶሮ ባታገኙ።
በእስልምናችን ላይ ልንጸና ይገባናል። ዱንያ አታለውን ወደ ኩፍር መሄድ የለብንም። ትዳር ሊያታልለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም።
ሰላሙ አለይኩም ወንድሞችና እህቶች፣ እንደ አጋጣሚ ቲክቶክ ላይ ስገባ አንድ ነገር አየሁ። አሁን ያየሁት አንዳንድ ነገሮችን ሳገላብጥ prank ነው በሚል ባልና ሚስት ይጣላሉ፣ አላስፈላጊ ቃላቶችን ይነጋገራሉ። Even እንደሰማሁት ከሆነ የተፈታ ትዳርም አለ አሉ፣ በ prank ምክንያት ማለት ነው። ሲጀመር prank የሚባለው ነገር ምንድን ነው? ከሸሪዓዊ አንጻር አይደለም፣ ተውት የሸሪዓውን ጉዳይ። ምክንያቱም አብዛኛው ሰው የሸሪዓ ጉዳይ እየተሰማው አይደለም። ምንም ስለ ሸሪዓ ጉዳይ ሐራም የሚባለውን ነገር ሁሉም ሰው normal አድርጎት እየሄደበት ስለሆነ የሸሪዓውን እዚያው ከጎን እናስቀምጠውና ምክንያቱም የሸሪዓውን ሁክም ማናችንም ይጠፋናል ብዬ አላስብም። ይህ ነገር በጣም ብዙ ሐራማቶች የተሰባሰቡበት ጉዳይ ነው። የውሸቱ ጉዳይ ይሁን የማስፈራራቱ ጉዳይ፣ የማስደንገጡ ጉዳይ በጣም ብዙ ሐራሞች አሉበት ውስጡ ማለት ነው። አንድ ሐራም ብቻ አይደለም፣ የተደራረበ ሐራም ነው ያለበት። ሆኖም ግን እሱን ተውት። ከዚያ ውጭ prank የሚባለው ነገር በተለይ በተለይ በቤተሰብ ውስጥ የሚደረግ prank ባልና ሚስት መሀል አስባችሁታል? ግን ልጆቻችሁ ካደጉ በኋላ ያን ነገር ሲመለከቱ፣ ይህ ቪዲዮ በነገራችን ላይ ተቀርጾ ነው የሚቀረው፣ እንዲሁ ይቀመጣል። ልጃችሁ ካደገና ሰው ከሆነ በኋላ ትልቅ ደረጃ ከደረሰ በኋላ መገረፊያ ይሆነዋል ማለት ነው። ያው መቼስ ያው የዚህ ዘመን መወቀሻ ቪዲዮ ነው፣ የታወቀ ነው። ይሄ ዛሬ ሰርታችሁ በምታልፉት ነገር ልጆቻችሁ እድሜ ልካቸውን አንገታቸውን ደፍተው ነው የሚኖሩት። እናንተ ስራ ሰርታችሁ ራሳችሁን ለመለወጥ መሞከር ባለባችሁ ሰዓት፣ በወጣትነት ዘመናችሁ ስራ ሰርታችሁ መለወጥ በምትችሉበት ሰዓት ስራ ከመስራት ይልቅ ቁጭ ብለን እንብላ በሚል system ከልመና በምንም አይሻልም። እንዲሁም ልመና ይሻላል። ምክንያቱም ልመና ሐራማቶች የሉበትም። እሱ ቢኖረው ቢኖረው ያ ሰው አቅም እያለው መለመኑ የተጠላ ነገር ነው። ያን ነገር ማድረጉ ብቻ ነው። ከዚያ በተረፈ ግን ምንም የተለየ ሌላ ሐራም የለውም። ይሄ ብዙ ሐራማቶችን እያጨማለቃችሁ ብዙ ሐራሞችን እየሰራችሁ ጥሩ ነገር እንደሚያቀርብ ሰው ደግሞ ባለፈው እንዳቀረብንላችሁ ዛሬም አዲስ prank ይዘን መጥተናል።
በእስልምናችን ላይ ልንጸና ይገባናል። ዱንያ አታለውን ወደ ኩፍር መሄድ የለብንም። ትዳር ሊያታልለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም።